2017 በጀት ዓመት ወይ ደግሞ 2017 በበጀት ዓመቱ የስራ አፈጻጸም በተለየ ሁኔታ የላቀ ውጤት ላመጡ የሚሞገሱትን ሰዎች የምንሸልምበት ሰዓት ነው እና የመጀመሪያውን ሸላሚ የመጀመሪያውን ይህን ሽልማት እንዲሰጡልን ወደ መድረክ የምጋብዘው አቶ ኃይሉ ዘውዴን ወደ መድረክ ጋብዙ። በጣም እናመሰግናለን። ብዙ ነገር ነው የምንነጋገረው። የመጀመሪያውን ሁለት ሽልማት እሳቸው ይሸልሙልናል። ወደ መጀመሪያው የሽልማት ምዕራፍ ላይ አገልጋይን ማርካት፣ አገልጋይን ማስደሰት ትልቁ ትልቁ የተቋሙ ትልቅ ምሰሶ ወይ ደግሞ pillar ተደርጎ ይታሰባል። So ተገልጋይ ደግሞ አሰራሩን መንገዱን እኛ ጋር ሲመጣ ማዕከልም ሲሄድ እንዲቀል የሚያደርግ ደግሞ እዚህ ዘመን ላይ የተፈጠረ የቴክኖሎጂ ደግሞ apparatus ኦች አሉ። ስለዚህ ይሄ ዘመን ቴክኖሎጂ ዘመን፣ ይሄ ዘመን የ AI ዘመን። አሁን ጥያቄ የሚሆነው ይህንን ቴክኖሎጂ cope up ማድረግ እንችላለን አንችልም እንጂ ከቴክኖሎጂ ውጭ ሆነን ልንኖር አንችልም። የደንበኞችን ሕይወት የሚያቀል፣ የስራ ነገር የሚያቀል፣ አጠቃላይ ሕይወታችንን ቀላል የሚያደርጉልን application ኑ መተግበሪያዎችን develop ያደርጉ ሰዎች አሉና እነሱ ብንሸልም ጥሩ ነው ብለን ስላሰብን ነው። ቀላል ስራ አይደለም ይህን የሰሩት። ስለዚህ የተገልጋዩን እርካታ ለማርካት፣ ህይወት ለማቅለል፣ ስራ ለማቅለል ሰባት የተለያዩ መተግበሪያዎችን develop። ስለዚህ እነዚህን ሰዎች አለመሸለም ንፉግነት ነው። ስለዚህ ደረጃ የለውም። አሁን የምጠራው አንደኛ ሁለተኛ ምናምን አይደለም፣ እንዲሁ randomly ነው እየጠራው የሚሄደው። የመጀመሪያውን ወደ መድረክ የምጠራው ሁለት application አበልጽገዋል። ቀላል ነገር አይደለም። ሁለት application ሲባል አንዳንድ ቁጥሮች by the way ያሳስታሉ። ቁጥር ካልተተነተነ የተሳሳተ ድምዳሜ ጋር ነው የሚያደርሰው። ሁለት ሲባል ትንሽ ሊመስል ይችላል፣ ግን ከጀርባው ያለው junk ቀላል አይደለም። እንዳትረሱት፣ ቴክኖሎጂ ነው፣ እንዳትረሱት፣ ደንበኞችን ህይወት አቅላይ ነው። ሁለት application develop ያደረጉትን የመድረኩን የመጀመሪያ ሰው የማደርገው አቶ ቦሩ ሁሴን ነው። አቶ ቦሩ ሁሴንን ወደ መድረክ። በጣም እናመሰግናለን። ቀላል ስራ አይደለም። ህይወት ማቅለል የዚህ ዘመን ትልቅ ተግባር ነው። ወጣት ነው። ሁለት ቴክኖሎጂ እየሰራ ነው። ይህን ያህል ማመስገን በጣም ትክክል አይደለም እና በጣም በጣም እናመሰግናለን። ሁለት application አበልጽጎ ተቋሙ መስጠት ጎበዝ ቀላል ተደርጎ መታሰብ የለበትም። አቶ ቦሩን በጣም እናመሰግናለን። ቀጣዩ ደግሞ በተመሳሳይ አንድ ደግሞ መተግበሪያ ደግሞ ያበለጸጉትን ወደ መድረክ እጠራለሁ። አቶ ዳዊት ገብረ እግዚአብሔር ይባላሉ። ይህ ቀላል ነገር አይደለም። በጣም ደስ የሚለው youngster ኦች ናቸው። አቶ ሚካኤል በጣም ታድሏል ማለት ነው። ያበለጸጉለታል ወጣቶች ናቸው። ተስፋ አለ። የእነዚህ ወጣቶች መሸለም የተቋሙን ተስፋ የሚያሳይ እና ቀላል ነገር አይደለም። በጣም በጣም ነው የምናመሰግነው። በጣም እናመሰግናለን። የአቶ ሮቤል ጉልማ ደግሞ ሁለት ቴክኖሎጂ አበልጽገዋል። አቶ ባርኮት፣ አቶ ስንላቸው እድሜያቸውን እያራቅን አይደለም፣ ለክብር ነው እና ልጆቹ እንደምታዩቸው ናቸው። በጣም ወጣቶች ናቸው። በወጣቶች በኩል ነው ቴክኖሎጂ ያለው። እዚህ ቴክኖሎጂ ላይ ደግሞ እኛ ስንጨምርበት በእርግጠኝነት ያኮራል ብዬ አስባለሁ። ቀጣዩን ደግሞ አንድ ቴክኖሎጂ ያበለጸጉልን አቶ ዮናታን ንጉሱ። ዮናታን፣ ዮናታን፣ ይሄ ለተቋሙ በጣም ትልቅ ሀብት ነው guys። የሚቀጥሉት ዘመን እንዴት መስራት እንደምንችል ማሳያ ነው። በጣም እናመሰግናለን። እቀጥላለሁ። አቶ ኪዳነ እሳቸውም አንድ ቴክኖሎጂ አበልጽገዋል። አቶ ኪዳነ ማርያም እናመሰግናለን። በጣም ቀላል ስራ አይደለም። ህይወት ያቀለላችሁት፣ መኖርን ያቀለላችሁት፣ ደንበኛን እኛ ጋር እንዲቀርብ ያደረጋችሁትና እናመሰግናለን። በጣም እናመሰግናለን። በጣም ቀላል ነገር አይደለም ይሄን መስራት። አጠቃላይ ቴክኖሎጂ መሰረት ያላረገ ስራ ከዚህ ዘመን በኋላ የሚቻል አይመስለኝም። የሆነኛው ቀን ላይ ከቴክኖሎጂ ባዳ በሆንን ቁጥር ራሳችንን technically እያባረርን ነው ማለት ነው ከስራ። ስለዚህ እንደዛ ላይ እንዳይሆን integrate ማድረግ ያስፈልጋል። AI ዘመን ላይ ያለነው cope up ማድረግ ራሱ ከባድ ነው። እንኳን old stuff መሆን ቀላል ነገር አይደለም። ስለዚህ እነዚህ ልጆች በጣም ነው የምናመሰግነው። ህይወት አቀለውልናል፣ ስራ አቀለውልናል። ብዙ ነገር ሊሰሩ ይችላሉ። ደግሞ የዛሬን አይደለም የምናየው፣ ውስጡ ያለው potential ነው የምናየው። ብዙ ሁለቶች ብዙ አስሮች ይሰሩልናል። በድጋሚ የከበረ ምስጋና አለለን። ERP የተለያዩ module ኦች ላይ ለተጠቃሚዎች ስልጠና በመስጠት፣ ከ region ኦች ጋር ለሚቀርቡ ፈጣን ምላሾች በመስጠት ይታወቃሉ። አንድ ግለሰብ ማንሳት ያስፈልጋል። ለየት ያለ ስራ ነው የሚሰሩት። ግድ ይሰጣቸዋል። በዚህ ጉዳይ የገባኝን ሰው እንዲገባው እንዴት አላረግም አይነት ሰው ናቸው። ቀደም ብዬ እንዳልኩት ለየት ያሉ ሰዎች ናቸው እና እንደ ግለሰብ ነው የምንሸልመው። በጣም እናመሰግናለን። አቶ አሸናፊ ሰይድ እናመሰግናለን። ትልቅ ክብር አለን፣ ትልቅ ሞገስ አለን። እኛ ፊት ስለመጡ እናመሰግናለን። በጣም እናመሰግናለን። የመጀመሪያው የሽልማት ምዕራፋችን ይህን ይመስላል። አቶ ኃይሉ ዘውዴ መሰረታዊ ሰራተኞች ማህበር ሊቀመንበር ስለመጡ ስለሸለሙልን በድጋሚ አመሰግናለሁ። ወደሚቀጥለው ሽልማት ምዕራፍ ልሂድ። ይህንን ሽልማት ደግሞ የሚሸልሙልን ወይዘሮ ዘሪቱ ፍቅሬን ሊሸልሙልን ነው። እናመሰግናለን ወይዘሮ ዘሪቱ። አሁን ደግሞ የምንሸልመው የሪፎርሙ ምዕራፍ የሆነው የሪፎርሙ አካል ከሆኑት ጉዳዮች አንደኛው rebranding፣ ሰዎች አእምሮ ላይ፣ ደንበኞች አእምሮ ላይ እና እኛ አእምሮ ላይ የኢትዮጵያ ኤሌክትሪክ አገልግሎት እንዴት እንዲታተም ነው የምንፈልገው? እንዴት እንዲሳል እንፈልጋለን? ሁሌም አንዳንድ ጊዜ እንደምንታማው የሌባ ድርጅት እንድንባል ያምራል you think ወይስ ደረታችን ነፍተን እኔ እኮ የዚህ ተቋም አገልጋይ ነኝ ማለት ነው ያምራል? Don't forget, historic ተቋም ነው። ማንም ሰው ብትጠይቁት የኢትዮጵያ ኤሌክትሪክ አገልግሎት ውስጥ መስራት ያምረዋል። ምክንያቱም ሰርቻለሁ ማለት በሆኑ በጣም ብዙ ታሪካዊ መጽሐፍ ውስጥ መግባት ማለት ነው። ስለዚህ institutional history ሲጻፍ፣ መጽሐፍም ሲጻፍ ይህንን ተቋም መዝለል አይቻልም። So እዚህ ተቋም ውስጥ ነበርኩ ሲባል እዛ መጽሐፍ ውስጥ አላችሁ ማለት ነው። እዚህ ተቋም ውስጥ መኖር ሲባል ደንበኛ ፊት፣ ህዝብ ፊት፣ ሀገር ፊት ኩራት የሚያመጣ እንዲሆን እንፈልጋለን ብለን እናስባለን። እሱን ለማስተካከል አእምሯችን ላይ የታተመው የተሳሳተውን ስዕል surgery ያስፈልገዋል። እሷን surgery ለመስራት የሚጀመረው ከ branding ነው። ይሄ ተቋም የኔ ነው፣ ይሄ ተቋም የልጆች ነው፣ ይሄ ተቋም የኢትዮጵያ ነው ብለው committed ሆነው የሰሩ ስድስት ሰዎች አሉ። እነዚህን ስድስት ሰዎች ሪፎርሙ ላይ እንደዚህ አይነት አነሰ በዛ ቀለሙን በደንብ ለይተን እዚህ ጉዳይ ላይ በደንብ መስራት አለብን ብለው push የሚያደርጉ ሰዎች ናቸው እና እነዚህም በጣም በጣም እናመሰግናለን። የ rebranding surgery ውስጥ ትልቁን ኦፕራሲዮን ከሚሰሩ ስድስት ሰዎች እነዚህ ናቸው እና አመስግኑ እባካችሁ። በጣም እናመሰግናለን። ለስድስቱ ሰዎች ተወካያቸው ይመጣና ሽልማታቸውን ይወስዳል። ተወካያቸውን አጠቃላይ ስድስቱንም አንድ የስማቸውን ባስታውስ በጣም ደስ ይለኛል። አቶ ቀጸላ ሽብሩ፣ አቶ ጀማል ሰኢድ፣ አቶ አንዱዓለም ዘሪሁን፣ አቶ መሳይ መኮንን፣ አቶ ደረጀ አስማማው፣ አቶ አለማየሁ ኃይለማርያም። ይህንን commitment፣ ይህንን surgery እነሱ ሲሰሩ ነው እስካሁን የቆዩትና በድጋሚ አመስግኑ። እነሱን ወክለው ደግሞ አንድ ተወካይ ወደ መድረክ ይመጣና ሽልማቱን ይረከባል። አቶ ቀጸላ ሽብሩ የ rebranding ን ሙገሳ ይቀበሉልን። ሰንሻይን በጣም እናመሰግናለን። Rebranding ነው፣ ማህተም ነው። አእምሯችን ላይ፣ ልባችን ላይ፣ ደንበኛ ላይ ማተም ቀላል አይደለም። እናመሰግናለን በጣም። የ rebranding by the way እንዲሁ ቀላል ነገር አይደለም። ሁላችሁም serious እንድትወስዱት ጥሩ ነው። አንዳንድ ስራዎች ከዕለት ተዕለት ስራችን ጋር እኩል ነው የሚታየው። ቀለም፣ ወንበር፣ setting እንዲሁ ለመሽሞንሞንና ፍቅር ይሆናል የምንሰራው። ስራ የሚሰራው ከአካባቢ ነው። አካባቢው ንጹህ አድርገን color ኡን ስናውቀው፣ አእምሮ ላይ የተሳለውን ነገር ቀስ እያለን የምናጸደው rebranding ላይ ስንሰራ፣ at same time ደግሞ ኦፕሬሽኑን ጥርት ስናደርገው ሁለቱ ይገናኛሉ። እሱ ባለ quality ሁለቱን ይመዝናል። እዚህ የምንፈልገው ቦታ ላይ እንደርሳለን። ቀደም ብዬ እንዳልኩት ማንም ሰው የኢትዮጵያ አየር መንገድ ውስጥ ነው የምሰራው ለማለት ይቸኩላል። በእርግጠኝነት ይቸኩላል። እንደሱ መሆን የሚቻልበት ደግሞ ተቋም ነው። You have to believe this። ምክንያቱም መጠነኛ commitment ይፈልጋል። ጊዜ ሊወስድ ይችላል፣ ግን we can do it። እሱን ማሰብ በጣም ያስፈልጋል። ወደ ቀጣዩ ሽልማት ምዕራፍ ልለፍ። የለውጥ እንቅስቃሴ ላይ ያለ ነው። ቀደም ብለን ስናነሳ ነበር። Rebranding አንዱ ምዕራፍ አለው። መለወጥ አለብን። Commitment አለ ለመለወጥ። ካልተቀየርን ወደፊት መራመድ አንችልም። አንቀየርም ብለን እንዳደራቃ ቁጭ ብንልም I think ዘመኑ ይተፋናል። ማንም ሰው አይጠብቀን። Technically ራሳችንን ስራ አጥ እያደረግን so እንደዛ እንዳይሆን ከፈለግን መለወጥ አለብን። ስለዚህ የለውጥ እንቅስቃሴውን ደግሞ መመራት አለበት። ከ head office ጀምሮ፣ ከ CEO ጀምሮ every week ከሚገመገሙ ጉዳዮች አንደኛው የለውጥ እንቅስቃሴ ነው እና በየሪጅኑ ያሉ ደግሞ የለውጥ እንቅስቃሴ የሚመሩ ሰዎች አሉ። Committed ሆነው ሁልጊዜ የሚገናኙ እና ሁሉንም ሁሉንም አመስግኑልን መጀመሪያ። ከዛ ውስጥ ትንሽ ላቅ ያለ ደግሞ አስተዋጽኦ ያደርጋል። ሁልጊዜም ትንሽ የተራመደ ሰው ለሙገሳ ይቀርባል አይደል? ሁልጊዜም ትንሽ committed የሆነ ሰው ለመሸለም የቀረበ ነው እና የተወሰኑትን ወደ መድረክ ጋብዤ ሽልማት እንሰጣለን። የግለሰቦች ስማቸውን ጠራለው፣ ግን የምትወስዱት የ region ኦቹ ዳይሬክተሮች ናቸው ማለት ነው። ምክንያቱም እዚህ መገኘት ስላልቻሉ አይደል? እንደዛ ነው የምናደርገው። የመጀመሪያው የአቶ ሙሴ መለስ ከአዳማ region። በጣም እናመሰግናለን። የአዳማ region ዳይሬክተር ሽልማቱን ይረከቡልናል። መለወጥ አለብን። ካልተለወጥን ወደፊት መራመድ አንችልም። እሱም ደግሞ አምኖ ተቀብሎ committed ሆኖ ከሚሰሩ ሰዎች አንደኛው እኚህ ናቸው። ለእሳቸው፣ ለ team ኣቸው፣ ለሪጅኑ ከፍ ያለ ምስጋና አለ እና ይህን ማመስገን በጣም ያስፈልጋል። በጣም እናመሰግናለን። እንቀጥልና ደግሞ በዚህ የለውጥ እንቅስቃሴ ላይ በጣም ከሚመሩ፣ በጥሩ እንቅስቃሴ ትንሽ ላቅ ካሉት region ኦች የደሴ region ነው። የደሴን region በጣም እናመሰግናለን። አጨብጭቡ። ቀላል ነገር አይደለም። Commitment ይፈልጋል። ሁለት ተሸላሚዎች አሉት። የደሴ region ሁለት ተሸላሚ ነው ያለው። ስማቸውን ልጥቀስ፣ እሳቸው ይውሰዱ። አቶ ቢኒያም ታደሰ፣ አቶ ድላርጋቸው ገዛኸኝ አሸናፊዎች ናቸው። ዳይሬክተሩ ይቀበሉልናል። በጣም እናመሰግናለን። ለሪጅኑ፣ ለዳይሬክተሩ፣ ለልጆቹ ከፍ ያለ ምስጋና። ደግሞ ቀጥልና በጣም እናመሰግናለን። ይህን commitment መቀጠል እንዳለብን በደንብ መታወቅ አለበት። በጣም ከፍ ያለ ምስጋና አለን። ሌላኛው ወልዲያ region ነው። ወልዲያ region የተሻለ ከተራመዱት የለውጥ አራማጆች ውስጥ ነው እና ሁለት ተሸላሚዎች አሉት እዚህ ውስጥ፣ አቶ መሐመድ ፈንታና አቶ ዘውዱ ታደለ። ወልዲያ region ዳይሬክተሩን በኩራት እንዲራመድ ካረጉ ሁለት ግለሰቦች እነዚህ ናቸው። በጣም እናመሰግናለን። በጣም እናመሰግናለን ተሸላሚዎች። መለወጥ አለብን ጎበዝ። ይሄ በጣም serious ነገር ነው። በዚህ ዓመት የለውጡ ጉዞ ሄደ እንጂ መጠናቀቅ አለበት።
ሽልማት የሸለሙልንን ወይዘሮ ዘሪቱ ፍቅሬን ወደ መድረክ ጋብዙ። በጣም በጣም እናመሰግናለን። አሁን ደግሞ አንድ ሰው ጋብዝና እንዲሸልሙ አደርጋለሁ። የ regional national coordination ስራ አስፈጻሚ አቶ ግርማ ለማን ለሽልማት ወደ መድረክ እንዲመጡ ጋብዛለሁ። በጣም በጣም አመሰግናለሁ። እናመሰግናለን። ዋናው የተሰባሰብንባቸው አንደኛው core ኡ ስራ መጀመሪያ ማነሳው የ AMI ላይ ቆጣሪን ለመመርመር በዋናው መስሪያ ቤት ደረጃ በተቋቋመው የምርመራ ቡድን ውስጥ አባል በመሆን ብዙ ስራ ይሰሩ፣ ላቅ ያለ ስራ ይሰሩ እና ደግሞ መሸለም አለባቸው ብለን የምናምናቸው የሰዎችን ነው የምጠቅሰው። ስድስት ቡድኖች አሉ። ይህንን በመመርመር በስራ በጣም ላቅ ያሉ ስድስቱ ቡድን እዚህ መጥራት በጣም አስቸጋሪ ነው። አንዱ ቡድን ብቻ ነው የምጠራው። የሚጠራውን ቡድን ወደ መድረክ ከመጥራቴ በፊት ግን አጠቃላይ ሰዎቹን 16ቱንም ስማቸውን በፍጥነት አነባለሁ። ምክንያቱም ጎበዝ recognition ነው። አመት ነው የቆየ ነው። 16 ሰው መጥራት ከባድ አይደለም። ምክንያቱም አመት ሙሉ ሲለፉ የነበሩ ሰዎችን ስም ለመጥራት ከከበደ ልንሸልም አይደለም ማለት ነው። ስለዚህ ስማቸውን ጠራለሁ። መጨረሻ ላይ ወደ መድረክ መጥተው ሽልማታቸውን የሚወስዱ ደግሞ ሰዎችን እጠቅሳለሁ። በቅደም ተከተል አቶ ሲሳይ አስፋው፣ አቶ ሚካኤል አብርሃ፣ አቶ መድህን ሚካኤል፣ አቶ ሲሳይ አስፋው፣ አቶ ብርሃኑ፣ ሁለት ናቸው ሲሳይ አስፋው፣ አቶ ብርሃኑ ታዬ፣ ራሄል ገበየው፣ አቶ አምባቸው ላይችሉ፣ አቶ ይፋ ተካልኝ፣ አቶ በጋሻው አበበ፣ አቶ ፉፋ ኡመታ፣ አቶ ታድሶ አሳዬ፣ አቶ አሹ አብደታ፣ አቶ ተፈራ ታደሰ፣ ውቢት ነጋ፣ አቶ አቤል ንጉሴ፣ አቶ አስናቀ ፀሐይ AMI ቆጣሪ ለመመርመር በተቋቋመው ቡድን ውስጥ የተሻለ ላቅ ያለ ጥሩ ስራ ከሰሩ ሰዎች እነዚህ ናቸውና ለ16ቱ ሞቅ ያለ ጭብጨባ ግን። እነዚህ ስድስት ቡድኖች ናቸው። አንዱን ወደ መድረክ የምጠራው የደቡብ አዲስ አበባ ቡድንን ነው የምጠራው። ቀደም ብዬ እንዳልኩት ነው፣ የሆኑ ጥሩ ስራዎች ይኖራሉ። ከዛ ውስጥ ደግሞ አንድ እርምጃ የተራመደው ደግሞ ቀደም አድርጎ መሸለም በጣም ተገቢ ነው። ምክንያቱም ለሌላው አሪፍ መነሸጥ ይሆናል ብዬ አስባለሁ። ስለዚህ የመጀመሪያውን ቡድን እጠራለሁ። አቶ ሲሳይ አስፋው ወደ መድረክ እጋብዛለሁ። ቀላል ስራ አይደለም። ወደ ቴክኖሎጂ shift እያደረጉ ነው። ብዙ ስራ የሚሰሩት። መመርመር ኃላፊነት መውሰድ ነው። መመርመር ተቋሙን ማዳን ነው። ይህን ለመመርመር committed ሆነው ሲሰሩ ስለነበረ ለዚህ ከፍ ያለ ምስጋና አለ። ይኸው ሽልማት። እናመሰግናለን፣ እናመሰግናለን በጣም። ሁለተኛው ተሸላሚያችን አቶ ሚካኤል አብርሃም። አቶ ሚካኤል አብርሃም ሌላኛው መርማሪ ናቸው። ብዙ ነገር የሚሰሩት committed ናቸው። Commitment ነው የሚፈለገው። ደግሞ እንቀጥላለን። 16 ሆነ እንጂ ቁጥሩ ያድጋል ብለን እናምናለን። ከፍ ያለ ምስጋና። ሶስተኛው ወደ መድረክ የምጠራው አቶ መድህን ሚካኤል። አቶ መድህን ሚካኤል እናመሰግናለን። በጣም ማመስገን ጥሩ ነው። ካላመሰገን አይጨመርልንም ነው አይደል ነገሩ። ማመስገን የተሻለ ጥሩ ይፈጥርልናል። ማመስገን የተሻለ excellence የሆኑ ሰዎችን መፍጠር ያግዘናል። በጣም እናመሰግናለን አቶ መድህን፣ በጣም በጣም እናመሰግናለን። በጣም ከፍ ያለ ምስጋና አለን። ሌሎቻችሁ በያላችሁበት ይደርሳችኋል። ለሁላችሁም ግን committed ሆናችሁ ስለመረመራችሁ፣ እንዳንጎድል ከምንም ነገር እንዳንጠፋ ስላደረጋችሁ በጣም በጣም ከፍ ያለ ምስጋና አለ። እዚሁ ኦፕሬሽን ላይ ቆይና በ network operation performance region ኦችን ነው የምንሸልመው። በ network operation performance region ኦችን ስንሸልም I think ሶስቱን መረጥን እንጂ ሁሉም ሰው ተሸላሚ እንደሆነ እናምናለን። ሁሉም ሰው committed እየሰራ እንደሆነ እናስባለን።
ብዬ እንዳልኩት የተሻለ የሰራን መፈጸም ሌላውን አሪፍ ስሜት ውስጥ፣ ጥሩ መነሸጥ ውስጥ እንዲገባ ስለሚያስፈልግ ነው። በ network operation performance 77.9 በማምጣት ሶስተኛ የሆነው region፣ ሶስተኛ level ላይ የተቀመጠው 78 ነጥብ ቢያገኝ ጥሩ ነበር። እናጠጋገዋለን። It's okay። 77.9 ላይ ግን ያቆሙት ድሬዳዋ region፣ እናመሰግናለን። ድሬዳዋ፣ ድሬዳዋ እናመሰግናለን። Network operation ሌላኛው ትልቁ ስራችን ነው። ጥርት ያለ ኔትወርክ ያስፈልገናል። ጥራት ያለው ነገር ስንሰራ ደግሞ እንሸለማለን። ያኔ ውድድሩ ያድጋል። ይህንን መፈጸም የሁላችንም የቤት ስራ ነው እና የድሬዳዋ region ን በጣም በጣም ላቅ ያለ ምስጋና አለን። ሁላችሁም እዚህ ጉዳይ ላይ የቤት ስራ እንዳለብን ግን መታወቅ አለበት። ሁለተኛው ተሸላሚያችን 78.7% በማምጣት ነው ሁለተኛ የወጡት። 78.7 ሲያመጡ ያው በብዙ መልክ በብዙ ሁኔታ እንደተፈተሸ ይታወቃል። ወደኋላ መለስ ብለን ስለ ሽልማቱ ጠቅለል ያለ ነገር እናነሳለን። ቀጥ ብለን ዘው ብለን ስለገባን ነው እንጂ መጠነኛ ማብራሪያ ይኖረናል። 78.7 በማምጣት በ network operation performance ሁለተኛ የሆነው ሰሜን አዲስ አበባ region፣ ሰሜን አዲስ አበባ region ሁለተኛ ሆኗል። አዲስ አበባ ላይ ነው ያለው። ስላሸነፍን ደስ ብሎናል። በጣም እናመሰግናለን። ቀላል ስራ አይደለም። አዲስ አበባ ላይ ያለው ጫና ይታወቃል። ብዙ commitment፣ ብዙ ስራ አለ። ያ ማለት ሌላው የለም ማለት አይደለም። ያው ሶስተኛው diplomatic ከተማ እንደሆነ ይታወቃል። ከጄኔቭ ቀጥሎ ካሉት የዲፕሎማቲክ መቀመጫ ከተማ አዲስ አበባ ነው። አዲስ አበባን የምናወዳድረው ከጄኔቭ ጋር ነው። የጄኔቭን የኤሌክትሪክ መሰረተ ልማት አጠቃላይ ኔትወርክ መቼም ይታወቃል እና እዛ ደረጃ ማምጣት ቀላል ስራ አይደለም። በጣም እናመሰግናለን። 80.8 በማምጣት ቀዳሚውን ቦታ የያዘው፣ 80.8 በማምጣት ብዙ committed ሆኖ ብዙ የሰራው፣ 80.8 በማምጣት ከሌላው በተሻለ ከአናት የተቀመጠው አምቦ region፣ አምቦ region እናመሰግናለን። በጣም ብዙ ስራ አለብን፣ ብዙ ይጠበቅብናል። አዲስ አበባን ጨምሮ ይሄን መማር ያስፈልጋል። በ network operation ነው እዚህ ነጥብ ላይ እና እዚህ ሽልማት የደረሱት። በጣም በጣም ከፍ ያለ ምስጋና አለን። በጣም በጣም እናመሰግናለን። ትልቅ ስራ ነው። ትልቅ achievement ነው። ትልቅ ትልቅ ሽልማት ነው። በጣም እናመሰግናለን። ከፍ ያለ ምስጋና፣ በጣም እናመሰግናለን። በጣም ቀላል ነገር አይደለም። አቶ ግርማ ለማን በጣም በጣም እናመሰግናለን ስለሸለሙልን። ወደ ቦታዎት እንዲመለሱ። ይህ ነገር በጣም ትልቁ ቦታ ላይ ነው ያለነው። ይህ ሽልማት ሁላችንም ነው የምንጠብቀው። እዚህ ቦታ ላይ resource ነው ሽልማቱ፣ እጃችሁ ላይ የሚገባ የተጨበጠ፣ ከሰርተፍኬት ትንሽ ሻል ያለ፣ የምትፈልጉት የጎደላችሁ የምትሞሉበት resource ነው የምንሸልመው። እቺን ነው በጥፍራችን ቆመን የምናያት ወይ ደግሞ የምንጠብቃት ብዬ አስባለሁ። ይህንን ነገር ስናነሳ ያው ልባችን ትንሽ ፈራ ተባ ሞቅ ቀዝቀዝ እንደሚል ጠብቃለሁ። ትንሽ ማቆየት የግድ ነው፣ የወግ ነው ብዬ ነው መድረክ ላይ ካለ ወጉን ለመጠበቅ ያን ያህል አይደለም። በጣም እናመሰግናለን። ይህንን ጉዳይ እንዲሸልሙልን አጠቃላይ በደንበኞች አገልግሎት ሽያጭ ስራዎች በተመለከተ ይሄ ተቋም የደንበኛ ተቋም ነው። ደንበኛ ማስከፋት ስራ አለመስራት ነው። ደንበኛ ላይ መጨከን literally ተቋሙን መዝጋት ነው። ጠዋት ከቤታችን የምንወጣው ደንበኛን ለማገልገል ነው። ምክንያቱም ይሄ የፖሊሲ ተቋም አይደለም። ይሄ literally የደንበኛ ተቋም ነው። አስተውላችሁ ታውቃላችሁ? አንዳንድ ተቋማት ላይ፣ forget ተቋማት፣ አንድ ካፌ ስትገቡ እንዴት ነው treat የሚያደርጓችሁ? ለምን ይመስሏችኋል? ዘመድ ስለሆናችሁ፣ ስለሚወዷችሁ፣ ስለምትከፍሏቸው ነው። That's principle። የሚመሩበት ህገ መንግስት ደንበኛን ማገልገል፣ ደንበኛን ከቤታችን የመጣ ነው። ብቸኛ ኃይል አቅራቢ ስለሆነ ነው እንጂ ደንበኛ ባያያዛችን መልክ እኛ ጋር ይቆይ ነበር። You have to ask yourself. So ይህን ካላሻሻልን፣ ይህንን በሚፈለገው ደረጃ ካላመጣን የትኛውም የመንግስት ተቋም፣ የትኛውም የስራ ኃላፊ የሚታገሰን አይመስልም። ደንበኛ ላይ ያለው stand ተቋሙ፣ አመራሩ ምንም አይነት የትዕግስት ትከሻ የለውም። So ማንም ላይ ይጨክናል፣ ማንም ላይ ያመራል። ምክንያቱም ያለነው የምንኖረው depend የምናደርገው ደንበኛ ላይ ነው። ለዚህ ነው ደንበኛ አገልግሎትና ሽያጭ ላይ ያለንን ስራ ኮስተር ማለት ያስፈልገው። ለዚህ ነው resource ኡን ወደዛ የሄደውና እሱን ነው የምንሸልመው። ቀላል ነገር አይደለም። ይህንን ደግሞ ሽልማት እንዲሸልሙልን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመውን ወደ መድረክ ጋብዛለሁ።
የደንበኛ ጉዳይ ለብቻ አይሸለምም እና ባለቤቱ ይምጣ ወደ መድረክ። አቶ ኢሳያስ።
አንድ ላይ እንሸልም። በጣም አሪፍ። በጣም እናመሰግናለን። ደንበኛ ላይ ያለ ነው። ሁላችንም የምንቆምለት፣ ሁላችንም የምንሰራው ስራ እሱ ነው። Ultimately ሰርተን ሰርተን የመጨረሻዋን ዲሽ የምናስቀምጠው ደንበኛ ጋር ነው። እሱ ካልወደደው የእኛ አመጣጥ ልክ አይደለም ማለት ነው። እሱ ከጠላው ራሳችንን በር ዘግተን እንነጋገራለን ማለት ነው። ካልመረመርን፣ በር ዘግተን ካልተነጋገርን እናንተን ይተዋችኋል። ደንበኛን ካላስተካከልን፣ ደንበኛ ጋር ያለን ግንኙነት አሪፍ ካልሆነ የእኛን ስም ላለማደስ ላለመለወጥ ወስነናል። ላለመለወጥ የወሰነ ደግሞ አመራር እዚህ ምንም አይሰራም። So ለዚህ ነው በጣም seriously ከሚታዩ ጉዳዮች አንደኛው ደንበኛ ላይ ነው። ስለዚህ እሱ ነው የምንሸልመው። ቀላል ነገር አይደለም። በጣም ነው የምናመሰግነው። የምናስቀድመው የ region ኦችን ሽልማት ነው። ስለዚህ በደንበኞች አገልግሎት ሽያጭ ስራዎች በ region ደረጃ ደረጃዎችን እየጠራ እንሄዳለን። እነሱን ሰርቲፊኬት እንሸልምና ወደ ሌላው ወደ ዋናው ጉዳይ እናልፋለን። በቀዳሚነት በደንበኞች አገልግሎት ሽያጭ ስራዎች የ region ተሸላሚዎችን ነው የምጠራው። ሶስተኛ ደረጃ ሆኖ ያጠናቀቀው፣ በሶስተኛ እርከን ላይ የተገኘው፣ ደንበኛን በማርካት ከሌላው region ትንሽ አለ ያለ ነው ብለን የውጤቱ ከፍ ካለው አርባ ምንጭ region ሶስተኛ በመውጣት 93.8 በማምጣት ነው ሶስተኛ የወጣው አርባ ምንጭ። በጣም በጣም ደስ ብሎናል። በጣም እናመሰግናለን። ይኸው በጣም እናመሰግናለን። ደንበኛን ማገልገል ቀላል ነገር አይደለም። በ region ደረጃ ሶስተኛ የወጣው 93.8 በማምጣት አርባ ምንጭ በጣም ከፍ ያለ ምስጋና አለን። ሁለተኛ ደግሞ የወጡት ሁለት ናቸው። ያው ኮሚቴው ትንሽ የደግ ልብ አለውና ግድ የላችሁም አንዱን ከምንጥል ሁለቱን ሁለተኛ አድርገን ብንሸልም በጣም ጥሩ ነው ብሎ ነው የወሰነውና ሁለተኛ ደረጃ ላይ የተገኙት ሁለት region ኦች ናቸው። ሁለቱም 94.8 በማምጣት ነው ሁለት region የሆኑት። ወልዲያ region እና ሻሸመኔ region ናቸው ሁለተኛ። ስለዚህ ማስቀድመው ሻሸመኔ፣ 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 ሻሸመኔ region የሉ ተወካይ የለም። ወልዲያ ነው የመጡት። ስለዚህ ወልዲያን እናስቀድም፣ ወልዲያን እናስቀድም። ሰርተፊኬት ስለሚጠ እሳቸው ይችላል። እሺ ጉድ። ወልዲያ region ነው አይደል? አሁን የምንሸልመው ሻሸመኔ፣ sorry። ሁለተኛ በመውጣት 94.8 በማምጣት ሁለት region ኦች ናቸው ሁለተኛ የወጡት፣ ሻሸመኔ region እና ወልዲያ region።
በመውጣት 94.9 በማምጣት አንደኛ የወጡት ደሴ region። እናመሰግናለን። በጣም ከፍ ያለ ምስጋና አለን። ቅርፊቱ ሌሎች ሌሎች ዞር ወር አድርገን አስኳሉ መተናል። ዋናው ሁላችን የምንፈልገውና የምንጠብቀው ጋር ደርሰናል። በደንበኞች አገልግሎትና ሽያጭ ስራዎች የደንበኞች አገልግሎት መስጫ ማዕከላት በየደረጃዎች አሉ። የየደረጃዎቹን ውጤት ነው ማነሳው። ሶስተኛ፣ ሁለተኛ፣ አንደኛ እያልኩ ነው የሚሄደው። ሶስተኛ የወጡት ሁሉም የሚሸለሙት፣ ሶስተኛ የወጡት ሁሉም የሚያገኙት ባለ ሁለት እግር ተሽከርካሪ። ሶስተኛ ላይ የሚያገኙት ባለ ሁለት እግር ተሽከርካሪ ነው። ስለዚህ ሶስተኞቹን እየጠራሁ ልሂድ። በደንበኞች አገልግሎት እና ሽያጭ ስራዎች የደንበኞች አገልግሎት መስጫ ማዕከላት የደረጃ D ተሸላሚዎችን ላስቀድም። ሶስተኛ ደረጃ ላይ የተቀመጠው 86.3 በማምጣት ከደሴ region መኮይ ማዕከል፣ ከደሴ region መኮይ ማዕከል ሶስተኛ፣ ከደሴ region መኮይ ማዕከል ሶስተኛ። ደረጃ D ላይ ካሉት ሶስተኛ ተሸላሚ ደሴ region በጣም በጣም እናመሰግናለን። ደንበኛን ማገልገል፣ ደንበኛ ጋር ጠንከር ያለ ስራ መስራት ያሸልማል። ለሙገሳ። የደረጃ C ሶስተኛ ተሸላሚዎችን ደግሞ እጠራለሁ። እዚሁ ጋር በደንበኞች አገልግሎት ሽያጭና ስራዎች የደንበኞች አገልግሎት መስጫ ማዕከል የደረጃ C ተሸላሚዎች ሶስተኛ እርከን እጠራለሁ። ከደሴ region ሀርቡ ማዕከል ሶስተኛ ደረጃ ነው ያገኘው፣ 87.5 በማምጣት ነው የደረጃ C ሶስተኛ ተሸላሚ። እነዚህ ሶስተኛ ተሸላሚዎች ባለ ሁለት እግር ተሽከርካሪ ሽልማት ያገኙ ማዕከላት ናቸው። በጣም ደስ ብሎናል። በጣም እናመሰግናለን። ወደ የደረጃ B ተሸላሚዎች ጋር እመጣለሁ። ደረጃ B የደንበኞች አገልግሎትና ሽያጭ ስራዎች ላይ ደረጃ B ላይ ሶስተኛ ላይ የተቀመጡት ከሸገር region ሰንዳፋ ማዕከል፣ ከሸገር region ሰንዳፋ ማዕከል፣ ከሸገር region ሰንዳፋ ማዕከል ደንበኞች አገልግሎት ደረጃ B ሶስተኛ ደረጃ ተሸላሚ ከሸገር region ሰንዳፋ ማዕከል። በጣም እናመሰግናለን። ደንበኛ ማገልገል ነው የሚያሸልመው፣ ደንበኛ ማገልገል ነው ለሙገሳ የሚያበቃ። ለዚህ ከፍ ያለ ምስጋና አለን። ከዚሁ ሽልማት ላይ የደረጃ A ተሸላሚዎችን ሶስተኛ እርከን እጠራለሁ። ደረጃ A ተሸላሚዎች ሶስተኛ እርከን ስጠራ ሶስተኛ ደረጃ የወጡት ሁለት ናቸው። ሁለት ስለሆኑ ሁለቱም ሶስተኛ ነው የወጡት። ስማቸውን ጠራና በቅደም ተከተል ፈጠን ፈጠን ብትሉ I think አሪፍ ነው አመጣጣችን። አሁን ነቃ እያለ ነው። አሁን I think ባለ ሁለት እግር፣ ባለ አንድ እግር ምናምን እያገኘን ስለሆነ ለመፍጠን ያግዘናል። ስለዚህ ደረጃ A ተሸላሚዎች ሶስተኛ የወጡት 86.4 እና 86.4 እኩል ነጥብ ያገኙት ከደሴ region ደሴ ቁጥር 2 ማዕከል እና ከሸገር region ሰበታ ማዕከል። ከደሴ region ደሴ ቁጥር 2 ማዕከል 86.4 በማምጣት ሶስተኛ ማዕረግ ላይ ይገኛሉ። በሸገር region ሰበታ ማዕከል ደግሞ እንዲሁም 86.4 በማምጣት ሶስተኛ ማዕረግ ላይ ይቀመጣል። በጣም እናመሰግናለን። ከሸገር region ሰበታ ማዕከል ሶስተኛ ከወጡት። በጣም እናመሰግናለን። ደንበኛን ማክበር፣ ደንበኛን ማገልገል፣ ለደንበኛ መቆም ለራስ መቆም ነው፣ ለተቋም መቆም ነው፣ ለኢትዮጵያ መቆም። በዛ መጠን ካላሰፋነው ስለምን እንደቆምን አናውቅም። So በዛ መጠን ሁሉም ኢትዮጵያውያን እኛን ይጠብቃል። አሁን የማነሳው ሁለተኛ የወጡ በየደረጃው ያሉ ማዕከላትን ሁለተኛ የወጡ ሰዎችን ነው የማነሳው። የሁለተኛ የወጡ ሰዎች የሚሸለሙት ባለ ሶስት እግር ተሽከርካሪ፣ ባለ ሶስት እግር ተሽከርካሪ ሁለተኛ ደረጃ ላይ የወጡ የማዕከላት የሚሸለሙት ሀብት ነው ማለት ነው። ስለዚህ ለዚህ ደግሞ ጎበዝ ሶስት እግር ቀላል ነው። እናመሰግናለን በጣም። ከደረጃ D ጀምራለሁ። አሁንም ሁለተኛ ማዕረግ ላይ የተገኙት 86.9 ያገኙት ከሻሸመኔ region ሀርቀሎ ማዕከል፣ ከሻሸመኔ region ሀርቀሎ ማዕከል ሁለተኛ ደረጃ ላይ የተገኙት 86.9 በማምጣት ነው ያገኙት። በጣም እናመሰግናለን። ይህ በጣም ትልቅ ነገር ነው። ደንበኛ ማክበር ያስፈልጋል። ከሻሸመኔ region ሀርቀሎ ማዕከል ሁለተኛ ደረጃ ላይ የወጡት የደረጃ D ተሸላሚ፣ የደረጃ D ተሸላሚ። የደረጃ C ተሸላሚ ሁለተኛ ደረጃ ደግሞ የወጡት ከባሌ ሮቤ region ጋሰራ ማዕከል፣ ባሌ ሮቤ region ጋሰራ ማዕከል 87.8 በማምጣት ነው ሁለተኛ የወጡት። 87.8 በማምጣት ነው ሁለተኛ የወጡት የደረጃ C ተሸላሚ። የደረጃ B ተሸላሚ ሁለተኛ የወጡት፣ የደረጃ B ተሸላሚዎች ሁለተኛ የወጡት ከባህር ዳር region ደብረ ታቦር ማዕከል፣ ከባህር ዳር region ደብረ ታቦር ማዕከል ሁለተኛ የወጡት 86.9 በማምጣት ነው ሁለተኛ የወጡት። አመስግኑልን። ደንበኛ ጋር ያላቸው ግንኙነት ጠንከር ያለ ነው፣ የተሻሻለ ነው፣ ውጤታማ ነው ማለት ነው። ስለዚህ ይህን ማመስገን በጣም ያስፈልጋል። ከባህር ዳር region ደብረ ታቦር ማዕከል። ከደረጃ A ተሸላሚዎች ሁለተኛ የወጡት ከሀረሪ region ሀረሪ ቁጥር 1 ማዕከል፣ ሀረሪ region ሀረሪ ቁጥር 1 ማዕከል ከደረጃ A ሁለተኛ የወጡ region ናቸው። ደንበኛ ማክበር፣ ደንበኛን ማገልገል ትልቅ ሀብት፣ ትልቅ ስራ ነው እና ለዚህ ደግሞ ይመሰገናል፣ ይጨበጨባል። I think እጅ የሚዝል አይመስለኝም እዚህ ጉዳይ ላይ። ስለዚህ ለዚህ በጣም ከፍ ያለ ምስጋና አለ። የመጨረሻው የሽልማት ማዕረግ ላይ ነው ያለነው። የመጨረሻው ሁላችን የምንፈልገው ሽልማት ላይ ነው ያለነው። I don't know ምን እንደሚሰጥ፣ እሱ ባለው ቤት ነው የምንሰጣቸው። I think ያው region ኦቹ ትንሽ ራቅ ራቅ ስለሚሉ መጠነኛ ሄሊኮፕተር ነገር እንደዛ ነው ማለት በጣም ትልቅ ነገር ነው። ደንበኛ ማገልገል፣ በደንበኛ ማገልገል እና ከደንበኛ እና ሽያጭ ጋር በተገናኘ ትልቅ ስራ መስራት ለእንደኛ አይነት company priority number one ካስቀመጥናቸው መርህ ወይ ደግሞ ቀደም ብዬ እንዳልኩት የህገ መንግስቱ number one preamble ነው እሱ። So እሱ በጣም ትልቅ የቤት ስራ ነው። እንደ ሀገርም፣ እንደ ተቋምም፣ እንደ አመራርም ጠዋት ማታ እንቅልፍ የሚነሳን ከደንበኛ ጋር የሚነሳ የትኛውም ቅሬታ ነው ደጃፋችን የሚያንኳኳው። ቤታችን፣ ደጃፋችን፣ አእምሯችን የሚያንኳኳ ነገር እንዲመጣ አንፈልግም። እሱን የማንፈልግ ከሆነ let's do something። እሱን የምንሰራው ደንበኛ ጋር ነው። ደንበኛ ጋር ያለን ግንኙነት በትህትና፣ በፍቅር humble ሆነን ይሄ ነገር የለም ብንለው by the way መታገስ የሚችል ኢትዮጵያዊ ነው ያለው። ያን ያህል ጨካኝ አይደለም። So ለምን እኛ እንጨክናለን? እሱን ጭካኔ ለመቀነስ ብዙ ስራ ነው ለመስራት እየተሞከረ ያለው። ለዚህ ነው humbleness ኡ፣ treatment ኡ፣ አገልጋይነቱ ማደግ አለበት። ይህንን ደግሞ በሽልማት መደጎም፣ በሽልማት ማበረታታት ሌላ ብዙ ተሸላሚዎችን ለማፍራት ያግዛል። ስለዚህ እንደ ሀገርም ዓለምም እንደዚህ ነው የሚያበረታታውና እሱ ላይ በደንብ መታሰብ አለበት። ስለዚህ አንደኛ ደረጃ የሚሸለሙ ሰዎችን ነው ለመጥራት የምሞክረው። ከደረጃ D ጀምራለሁ። ደረጃ D አንደኛ የወጣው፣ ደረጃ D የአይሱዙ መኪና የተሸለመው፣ ደረጃ D አንደኛ በመውጣት ደንበኛና ሽያጭ ላይ የጎበዘው፣ የተሞገሰው፣ በዚህ መጠን ጸጥ ለጥ ብለን እንድንሰማ፣ ስሙን እንድንሰማ ያስገደደን region ከደሴ ማዕከል፣ ከደሴ region ማሻ ማዕከል፣ ደሴ region ማሻ ማዕከል፣ ደሴ region ደንበኛን ማገልገል በአንድ አይሱዙ ራሱ ማለፍ አንፈልግም ነበር። ባለን አቅም ማሰብ ጥሩ ነው። ባለን አቅም የሆነ ነገር መስጠት ጥሩ ነው ብለን ስላመንን ነው እንጂ የምሬ ነው። ሁሉ ነገር ብንሰጥ ደስ ይለናል። የደንበኛ ነገር በጣም ያሳስበናል። በዚህ ደግሞ በጣም እናመሰግናለን። ከደሴ region ማሻ ማዕከል የደረጃ B ተሸላሚ፣ የደረጃ C ተሸላሚ እጠራለሁ። ደረጃ C ላይ በደንበኞች አገልግሎት ሽያጭ ስራዎች ላይ አንደኛ የወጣው፣ አይሱዙ ቁልፉን ይዞ የሚሄደው፣ ከብዙዎቻችሁ በማገልገል ትንሽ ሻል ያለው ከወላይታ ሶዶ region ለገሱፓ፣ ከወላይታ ሶዶ region ለገሱፓ ማዕከል 88 በማምጣት አንደኛ ሆኖ አለቃውን ሰላም አለ። Look, so team leader ለ region ኑም ለማዕከሉ አሪፍ አሪፍ መነሳሳት፣ አሪፍ መነሻ ነው እና በጣም በጣም እናመሰግናለን። ደስ ብሎናል። በጣም ደስ ብሎናል። ቁልፉን ታሳየናለህ ከፍ አድርገህ። በጣም እናመሰግናለን። በጣም ከፍ ያለ ምስጋና አለን። የደረጃ B ተሸላሚ አንደኛ ሆኖ የሄደው፣ በብዙ ረገድ ላቅ ያለ ነጥብ ካገኘው 88.9 በማምጣት የተሻለ በደንበኞች አገልግሎት ሻል ያለው፣ ቀደም ብለን እንዳልነው የምንችለውን ነገር ብንሰጣቸው በጣም ደስ ከሚሉ አንደኛው ተቋም የደረጃ B ተሸላሚ አሁንም እዛው ላይ ነው መሰለኝ። ከወላይታ ሶዶ region ቦዲቲ ማዕከል፣ ከወላይታ ሶዶ region ቦዲቲ ማዕከል፣ ከወላይታ ሶዶ region። I think ቀሪውን ለወላይታ ሰጠን ነበር። በጣም በጣም እናመሰግናለን። በዚህ መጠን audited ሆነው በዚህ መጠን ስራ ስለሰሩ ወላይታ ሶዶ region ቦዲቲ ማዕከል። So እንደ team ጠንከር ያለ ነገር አለን ማለት ነው። እንደ team ጥሩ ምሳሌ መሆን የሚችል አሪፍ ነገር አለን ማለት ነው። ለዚህ በጣም ላቅ ያለ ምስጋና አለን። የደረጃ B አንደኛ 88.9 በማምጣት ከወላይታ ሶዶ region ቦዲቲ። የደረጃ A ተሸላሚ አንደኛ በመውጣት ላቅ ያለ ውጤት ካመጣው 87.1 አግኝቶ አይሱዙ ከተጋሩ አንደኛው ማዕከላችን፣ በጣም ብዙ ስራ እየሰሩ ካሉ፣ በጣም በብዙ ከሚሞገሱ ከምንፈልጋቸው፣ by the way እነዚህ sample ናቸው። ከዚህ በላይ ብዙ ስራ ይጠበቅብናል። ጥሩ sample አለ። ላቦራቶሪ ውስጥ እናስገባለን። ይህን ላቦራቶሪ እናሳድጋለን። Then maximum level እንዲደርስ እንፈልጋለን። የኔ የእናንተ በዋና ስራ አስፈጻሚው እየተመራን በእርግጠኝነት እናሳካለን ብዬ አምናለሁ። አናሳካም? ይህ በጣም ትልቅ የቤት ስራ ነው። የደረጃ A ተሸላሚ 87.1 በማምጣት ከጎንደር region ጎንደር ቁጥር 2 ማዕከል፣ ከጎንደር region ጎንደር ቁጥር 2 ማዕከል፣ ጎንደር region ጎንደር ቁጥር 2 ማዕከል። በጣም ደስ ብሎናል። በጣም እናመሰግናለን። ትልቅ achievement ነው። ትልቅ ስራ ነው። ከፍ ያለ ነገር ይጠበቅብናል። ቀላሉን ነገር ነው ለማድረግ የሞከርነው። ለዚህ ደግሞ ከፍ ያለ ምስጋና አለን። ከፍ ያለ ምስጋና አለን። ቁልፉን ታሳዩናላችሁ። ቁልፉን ታሳዩ። በጣም እናመሰግናለን። ቀላል ነገር አይደለም። እዚሁ ላይ ነው ያለነው። በጣም እናመሰግናለን። በጣም እናመሰግናለን። ቀላል ስራ አይደለም። ደንበኞች ማገልገል፣ ሽያጭ ብዙ ስራ እንደሆነ አውቃለሁ። መጨረሻ ላይ የተቋማችን ዋና ስራ አስፈጻሚ የሚሉት ነገር ይኖራል። ከዛ በፊት ግን እሳቸውም አሉ። No, no, no፣ ወዴት ወዴት ላስቀድም ብዬ እንጂ አቶ ኢሳያስም የሚለው ነገር ይኖራል። ጠቅለል አድርጋችሁ የተወሰነ ነገር ትሉናላችሁ። ከኢሳያስ እጀምራለሁ። ከዛ ዋና ስራ አስፈጻሚ ጋር እሄዳለሁ።
እንዴት ዋላችሁ? አመሻችሁ ነው የሚባለው አይደል? አሁን ያው እንግዲህ ከትናንትና ጀምሮ በነበረን መርሃ ግብር በ2017 በጀት ዓመት አጠቃላይ ከተቋም አፈጻጸም አንጻር የነበሩ ጥንካሬዎችን፣ የታዩ ክፍተቶችንም፣ ዛሬ ደግሞ በተለይ እነዚህን ጥንካሬዎችና ክፍተቶች ከለየን በ2018 በጀት ዓመት አተኩረን ልንሰራባቸው ውጤት ልናመጣባቸው የሚገቡ ስራዎች ላይ አጠቃላይ እቅዱ ምን መምሰል አለበት የሚለው ላይ ተወያይተናል። በ2017 በጀት ዓመት ቅድምም ስናነሳ እንደነበረው የተለየ ውጤት፣ የተሻለ ውጤት አግኝተናል። 5 ሚሊዮን ገብተናል። ከግማሽ ሚሊዮን በላይ ቆጣሪ አገናኝተናል። በገንዘብ ስብሰባም ላቅ ያለ ውጤት አምጥተናል። ነገር ግን መስራት ካለብን አንጻር ደግሞ ሲታይ ብዙ ነገር ይቀረናል። ከደንበኞች አገልግሎት አጠቃላይ ከግለሰብ ደንበኛ ጀምሮ እስከ ባለድርሻ አካላት ያለው እርካታ ሁላችንም የምናውቀው ስለሆነ ይህንን እርካታ ለማምጣት፣ አሁን ካመጣነው የተሻለ ውጤት ለማምጣት ከባልደረቦቻችን ጋር ተባብረን የተሻለ ስራ መስራት እንደምንችል ያሳየን አመት ነው 2017። በተለይ ደግሞ በመጨረሻዎቹ 2 ወራት ከመሰረታዊ ሰራተኞች ማህበር ጋር በጋራ በመሆን ባልደረቦቻችንን በማነሳሳት በማነቃቃት የተገኘው ውጤት 2018 ያቀድነውን 800 ሺህ አዲስ ኃይል ማገናኘት፣ ከገንዘብ ስብሰባ ጋር በተያያዘ ወቅታዊውን የፍጆታ ሂሳብ ብቻ ሳይሆን የተጠራቀመውን ያልሰራነውን ስራ ለመስራት ትልቅ አቅም ስለሚሆን ይህንንም ማሳካት የሚችል አቅም የሚችል ዝግጁነት አለን ብለን እናምናለን። ይህንንም ማሳካት እንችላለን። ዛሬ እንግዲህ በሽያጭና ደንበኞች አገልግሎትም በሌሎች መስኮችም የተሸለሙ ባልደረቦች የስራ ክፍሎች ካለው ሁኔታ አንጻራዊ በሆነ መልኩ የተሻለ አፈጻጸም ስላመጡ ነው እንጂ በጣም በርካታ የስራ ክፍሎች፣ በጣም በርካታ ባልደረቦች የለፉበት ውጤት ነው 2017 ላይ ያገኘነው። በተለይ ደግሞ አዲስ አበባ ላይ እንደምታውቁት በጣም የደንበኛ ፍላጎት ከፍተኛ ነው። አጠቃላይ ቅድምም ሲነሳ እንደነበረው ከባለድርሻ አካላት ፍላጎትም ጋር በተያያዘ ብዙ ስራዎች መስራት ይጠበቅብናል። ውጤት ላይ ስንመጣ የተሻሉ ውጤቶች የመጡት ከአዲስ አበባ ውጭ ነው። አዲስ አበባ ላይ መመስገን አለባቸው ብዬ ማነሳቸው ማዕከላት አሉ። አዲስ አበባ ላይ ምስራቅ አዲስ አበባ ቁጥር 6 አቶ አስጨናቂ ስራ አስኪያጁ፣ ምዕራብ አዲስ አበባ ላይ ደግሞ ቁጥር 2 ላይ አቶ ቴዎድሮስ፣ በጭብጨባ ብታመሰግኑልኝ ደስ ይላል። በልዩ ሁኔታ ማዕከሎቻቸውን በአግባቡ manage የሚያደርጉ፣ ደንበኞቻቸውን ተከታትለው የሚያውቁ፣ ስራዎቻቸውን እለት ተዕለት የሚከታተሉና ለውጤት የሚተጉ ስለሆኑ ሌሎችም ባልደረቦች አሉ። ዞሮ ዞሮ ግን ዛሬ ያው በዚህ የመጨረሻ የምስጋና ፕሮግራም ሽልማት ያገኙ የስራ ክፍሎች የበለጠ ተነሳስተው ለተሻለ ውጤት በጣም በርካታ የሚለፉ የሚሰሩ ስላሉ ነገ ይህንን ማግኘት የሚቻልበት ሁኔታ ላይ ለመሆን ብዙ መስራት፣ ብዙ መጣር፣ ብዙ ማስተባበር እንደሚጠይቅ እያነሳው እንኳን ደስ አላችሁ ለማለት እፈልጋለሁ። በ2018 በጋራ ሆነን ያቀድናቸውን እቅዶች ማሳካት እንችላለን። ለማሳካት ግን ያው ጥረት ይፈልጋል፣ ትጋት ይፈልጋል፣ ከሁሉ በላይ ደግሞ ህብረት ይፈልጋል። በጋራ ሆነን እናሳካዋለን ያቀድነውን እቅድ። እጅግ በጣም አመሰግናለሁ።
በሁላችሁም ፊት management ኡን በአጠቃላይ ማመስገን እፈልጋለሁ። እንዲህ ያለ ፕሮግራም እንዲኖረን የተሳተፈው team በአጠቃላይ ቅድም አንስቻለሁ፣ ምስጋና ይገባቸዋል። ይሄ ሪፎርም ሪፎርም እንዲመስል ጥሩ ስራ የሰሩ team ኦችን ትናንትም አመስግኛለሁ፣ አሁንም ደግማለሁ። ከመነሻው ግን ማዕከላቶቻችን መቀየር አለባቸው። በዚህ አይነት የተዝረከረከ ቢሮ ውስጥ ደንበኞቻችንን አናገለግልም በሚል ቁጭት ኦፕሬሽን እየመራው በነበርኩበት ሰዓት ይሄን ሀሳብ ያመነጨና የተጋ ሰው አጠገቤ ያለ አመስግኑት።
ቤታችን የተሰበሰቡ ሰዎች እንኳን እስኪቀኑ ድረስ ተውባቸዋል ለመባል መድረስ በጣም ደስ ይላል አይደል? So ያንን ስድስቱን የ branding team ከልብ አመሰግናቸዋለሁ። ጊዜያቸውን ሰውቶ ዋጋ ከፍሎ እየሰሩ ስለሆነ አሁንም ገና እየጀመርን ነው እንጂ ብዙ ርቀት ይቀረናል። ብዙ ስራ፣ ብዙ assignment፣ ብዙ አደራ አለባቸው አለብን። መትጋት ይፈልጋል። በዛሬ መድረክ ላይ በ inspection በአጠቃላይ በሌሎች አፈጻጸሞች የተሸለሙ team ኦችን እንኳን ደስ ያላችሁ፣ በርቱ፣ እንዳትዘናጉ ለማለት ነው መልእክቴ። ቀጣይ 2018 ከኋላችሁ መጥቶ የአሁኑ መነቃቃት አይቶ ተነቃቅቶ የሚያሸንፏችሁ team ኦች እንዳይኖሩ መበርታት ነው። እዚህ መድረክ ላይ ያልተገኙ team ኦችን ደግሞ ጠንክሮ ለ2018 የተሻለ እንዲፈጽሙ አደራ ማለት እፈልጋለሁ። ከሽልማት አንጻር ግን comment ማድረግ ከቻልኩ የ commercial team ብቻ ነው አሁን እዚህ የመኪና ሽልማት የተሰጠው። Backbone ኑን ከባዱን ስራ የተሸከመው ደግሞ የቴክኒክ team አለ እና at least average አፈጻጸም ቢወሰድ ጥሩ ነበር። ያው እያረምን እያስተካከልን ስለምንሄድ ለቀጣይ ለእነሱም በደንብ ምስጋና ይገባቸዋል፣ ይጨብጨብላቸዋል። ከሁሉ በላይ በአመቱ በጣም ወደ 60 ምናምን 63 ነጥብ ስንት ነው ወይዘሮ ማዛ ቢሊየን ብር እንድንሰበስብ ትልቁን ድርሻ የወሰዱ region ኦች፣ የ region coordination team ኦች በጣም ምስጋና ይገባቸዋል። በደንብ አጨብጭቡላቸው። ከኪሳራ የታደጉ እንደ ሸገር አይነት region ኦች፣ የአዲስ አበባ team ኦች፣ አማራ ክልል ላይ የተወሰነ team አለ፣ አራት team አይደል ከስድስቱ፣ ሌሎች region እንደ መቀሌም አለ ይመስለኛል። Team ኦች ጠንካራ ሆነው የወጡ team ኦች አሉ፣ መመስገን አለባቸው። በዕዳ ያሉ region ኦች ዕዳቸውን አካክሶ ቀጣይ ዓመት ስንገናኝ በ profit መገናኘት ግዴታ እንደሆነ አውቆ መስራት በጣም ወሳኝ ነው። ካልሆነ ተቋሙ ወደ ችግር ስለሚሄድ ማለት ነው። ሌላው ማንሳት የምፈልገው ተቋሙ ወደ ተሻለ መንገድ እንዲመጣ ቀንና ሌሊት እየደከሙ እየለፉ የሚጠበቅብንን ነገር deliver እንድናደርግ የሚያግዙ በ EIH ም ሆነ በቦርድ ያሉ ከላይ ያሉ መሪዎችና ኃላፊዎች እጅግ ምስጋና ይገባቸዋል። ለእነሱም ብናጨበጭብ ባይ ነኝ። ከሁሉ በላይ ደግሞ ይሄ ውጤት እንዲመጣ ሰራተኞችን አትግቶ አስተባብሮ መክሮ ገስጾ ወደዚህ አሁን ወደ መጣንበት ውጤት እንድንመጣ ያገዙ ባልደረቦቻችን ብቻ ሳይሆኑ ወዳጆቻችን፣ አብረን የምንሰራ አንድ አካል አንድ team የሆነን የሰራተኛ ማህበርና ሰራተኛው ምስጋና ይገባዋል ማለት ነው። በመጨረሻ ይህንን ፕሮግራም በአጠቃላይ ያዘጋጁ ሆቴሉ፣ በአጠቃላይ እዚህ facilitate ያደረገውን team እነ ዳዊትን እናመስግን። መመሰጋገን መልመድ ጥሩ ነው። By the way ብዙ በእኛ ሀገር culture ያልተለመደ ግን ደግሞ ሰዎችን uplift የሚያደርግ፣ የተሻለ እንዲፈጽሙ encourage የሚያደርጋቸው፣ ጥሩ ሲሰራ ከኛ ዞር ከአጠገባችን ሲሄድ ሰው አይ ጥሩ ነበር እኮ ጎበዝ ነበር እኮ ቢባል doesn't make any sense ለኔ እና አጠገባችን እያለ positive እይታ እና energy እንዲኖረው ማመስገን ተገቢ ነው። እኛም በማንቀሳቀስ እዚህ እንድንመጣ ስራችን እንድንሰራ የሚያግዙ በሹፍርና የሚረዱን ወንድም እህቶቻችን ደግሞ ምስጋና ይገባቸዋል። በ office ሆኖ ኦፕሬሽኑን እየመሩ እኛም እዚህ ባለንበት ኦፕሬሽኑ እንዳይስተጓጎል እየለፉ ያሉ ሁሉም አካላት ምስጋና ይገባቸዋል። ከልብ አመሰግናቸዋለሁ።
በጣም እናመሰግናለን ዋና ስራ አስፈጻሚ ኢንጂነር ጌቱ። አቶ ኢሳያስን ወደ መቀመጫቸው በጣም እናመሰግናለን።
ጀምሮ ከኛ ጋር የነበሩት የ contact center ሰዎች በጣም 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 ነው፣ በጣም ትሁት ናቸው። እዚያ አዘንጠው ነው ያመጡን። እነሱን አመስግኑልን። ጥቂት remark ብቻ ነው ያለኝ። አስታውሰን በዚሁ እንለያያለን። ከፍ ያለ ምስጋና አለን። ብዙ ብዙ ሰዎች ዋና ስራ አስፈጻሚያችን አንስተዋል። የምስጋና የተሰጣችሁ ሰዎች ሁሉ እንዳትረሱት፣ ይቀመጥ፣ የእኛም ነው ለማለት ነው። ብዙ ብዙ ሰዎች አሉ። ቀደም ብዬ እንዳልኩት ትንሽ ለየት ባለ ሁኔታ እንደዚህ ስክትክት ያለ የምንፈልገውን አእምሯችን ላይ የሳልነውን ነገር እንድናሳካ በድጋሚ እንዳመሰግን እንዲፈቀድልኝ የምፈልገው ዳዊት በጣም ብዙ ነገር አቀሎልናል። በጣም በጣም ዳዊትን በጣም አመሰግናለሁ። ጠዋት ማታ አብሮ ስለነበረ በግልም በተቋም በጣም በጣም አመሰግናለሁ። የዝግጅት ኮሚቴው ብዙ ነው የለፋው። ከመጀመሪያ ቀን ጀምሮ ስንሰበሰብ ብዙ ነው የለፋው። በጣም ከፍ ያለ ምስጋና አለን። Supply chain ለመግዛት ብዙ ብዙ ሀሳብ ቀያይረናል። የሆኑ ነገሮች በፍጥነት በጣም flexible ነበሩ። ለምለም በጣም በጣም እናመሰግናለን። By the way አቶ እሱ ባለው በጣም ብዙ ነው የረዳን። ብዙ ነገር ነው ያቀለለን። Technical ነገሩን፣ የሽልማት junk ኡን፣ ውስጡ ያለው ክርክሩን ለምን በጣም ቀላል ነገር አይደለም። ምክንያቱም responsible መሆን ይፈልጋል። ዙሪያ መለስ ማየት ይፈልግ ነበረ። አንዱ ይከፋዋል፣ አንዱ ደስ ይለዋል። እንደሱ እንኳን መባል የለበትም። So ሁሉ ነገሩ ከራሱ detach አድርጎ እያማከረ እዚህ ስላመጣ ለሱ ባለው please በጣም በጣም ከፍ ያለ ምስጋና አለን። መጨረሻ የቀደም ብሎ ለማንሳት እንደሞከርነው almost literally 2 ቀን ማለት ይቻላል ሌሊት 12 ሰዓት እንመጣለን፣ ማታ 6 ሰዓት ነው የምንገባው እና የ communication department ልጆች ሁሉንም ሁሉንም አመስግኑ።